እስኪ ቆይ።
ተው በቃ።
ቆይ ለእኔ ታይልኛለሽ፣ እንዳበላሸሁሽ ላስተካክልሽ። እስኪ በእኔ ላይ ምንም አትሆኝም። እስኪ።
ምን እያደረጋችሁ ነው? ምን እያደረጋችሁ ነው?
አንደበት እንዳመጣልህ የምትናገር አሳፋሪ ሰው ነህ። እሺ።
አፍሽን ዝጊ።
አንተ ስትናገር ማንም እንደዚህ አይልም። እኔ ስናገር ግን በቃ ዝጊ።
ጽናት፣ አፍሽን ዝጊ። ሲጀመር እዚህ ቤት የተቀጠርሽው እኮ ለእኔ ምግብ ለማብሰል እንጂ ማንም የሰራውን አምጥተሽ እንድታበይኝ አይደለም።
ኧረ ኪሩቤል በፈጠረህ አታሳብደኝ፣ ተወኝ። እንዴ ክብሮም ስራ ስላገዘኝ ነው እንደዚህ የምትሆነው?
ስራ ብቻ ነው ያገዘሽ? እርግጠኛ ነሽ?
ምን ማለት ነው? ሌላ ታዲያ ምን ሊኖረን ይችላል?
ምንም ይኖራችሁ ምን እኔ አይመለከተኝም። ሲጀመር ስለ አንቺ እያሰብኩ ሙሉ እንደ ይመስልሽ?
እኔ ከዚህ በላይ አንተን መስማት አልችልም።
አዎ ሂጂ። አዎ እዛ psychiatrist ሽ ጋር ሂጂ። መቼም ሰሞኑን ያለሷ ልታይ ብሎሻል።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የህይወት ቲዩብ ተከታታዮች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬም በጽናት ድራማ በክፍል 36 መጥቻለሁ። ለቻናሌ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባሮች like፣ share እያደረጋችሁ እንድታበረታቱኝ ስል በአክብሮት ጠይቄያለሁ። አመሰግናለሁ። ባለፈው ክፍል ናሆምና ኪራ ታርቀዋል። ያስታረቀቻቸውም ጽናት ናት። ጽናት በኪራ በጣም ተናዳለች። ምክንያቱ ደግሞ ኪራ ውጪ ወጥተሽ ቆየሽ በማለት ያልተገባ ቃላትን ተናግሯታል። በዛም ነው ያከረፈችው። ናሆም ወደ ቤት ሲመጣ ማመን አልቻለም ነበር። ጽናት እንዳስታረቀችው ገባው። በዚህም ቆይኔ ጽናትን ሊያት ብሎ ወደ ቺክን ሄዷል። በዛሬ ክፍል ምን ተከሰተ የሚለውን የምናይ ይሆናል። ጽናትን ይቅርታ ብሏታል። ጽናት ግን ዛሬ ያመረረች በጣም የደከማት ትመስላለች። ምክንያቱም በደሏ ስቃዩዋ በጣም እየበዛ መጥቷል። ኪራም ምንም ሊለወጥ አልቻለም። የፈለገውን ካላት በኋላ ካናደዳት በኋላ ይቅርታ ይላታል። ይህንን ደግሞ ጽናት አሁን ላይ በጣም ደክሟታል። ከዚህ ቤት እንዳልወጣ ፈጣሪ ለምን ልቤን እንደሚያስጨክነኝ ራሱ አላውቅም። በቅናትና እውር ባለ አስተሳሰብ ነው ተይዘ የምትኖረው አለችው። ኪራም እሺ ምን ልቀጣ አላት። እኔ መውጣት ስላልቻልኩኝ ከዚህ ቤት አባረኝ አለችው። ኪራ በፍጹም ጽናት ከዛ ቤት እንድትወጣ አይፈልግም። ምክንያቱም ፍቅር ይዞታል፣ በጣም ይወዳታል። ነገር ግን ይህን ፍቅሩን ሊገልጽላት አልፈለገም። እንዴት እኔ አሰሪ ሆኜ እንዴት ሰራተኛ አፈቅራለሁ የሚል አመለካከት አለው። አልሸነፍ ባይነት። የፈለገ ነገር ቢሆን እኔን እንድትተይኝ አልፈልግም አላት። ጽናትም እንደፈለክ ስለምትጫወትብኝ ነው መሄድ የማልችለው። ሁሌም የፈለግከውን ነገር ታደርግና ሰውን መደለል ትጀምራለህ ብላው ቺክኑን ለቃ ወጣች። ኪራም ባደረገው ነገር በጣም በጣም ተጸጽቷል። አይ ኪራ፣ የኔን ህይወት ለማስተካከል እሷ ደፋ ቀና ትላለች፣ እኔ እንደዚህ ያደርጋታለሁ ይላል ከራሱ ጋር። እንግዳው ኪብሮም በጣም ተደስቷል። ምክንያቱም ደግሞ ወደ ውጭ ሀገር process ጀምሮ ነበርና በዛም ፈተናውን እንዳለፈ በጣም በመደሰት ለናሆምና ለኪራ ይነግራቸዋል። እንዲሁም ደግሞ ፈተናውን እንዳለፈ እና ስዊዝላንድ ለመሄድ እንደሆነ ይነግራቸዋል ማለት ነው። በጣም ነው የተደሰተው ኪራ። የተደሰተበት ምክንያት ያው ለፈተናው አይመስለኝም፣ ስላለፈም አይመስለኝም። ያው ከጽናት ጋራ እንዲገናኝ አይፈልግም። ከጽናት ጋር ሲያየው ደሙ ስለሚፈላ እፎይ ሊሄድልኝ ነው ብሎ በጣም ተደስቷል ማለት ነው። ይህንን ደስታማ በቃ ለጽናትም ልንገራት ብሎ ኬብሮን ወደ ጽናት ሲሄድ እንግዲህ ናሆም እንግዲህ የኪራ የቅርብ ጓደኛው ነው፣ ወዳጁ ነው ማለት ነው።
ኪራ ያው ለናሆም ነግሮታል። ኪብሮን ከጽናት ጋር ያለውን ቅርበት እንዳልፈለገው ወይም ደግሞ እንዳልወደደው ነግሮታል። ናሆምም ያራድዬ ልጅ ነውና ቆይ ኪራ ትቀናለህ እንዴ ትቀናለህ ልበል አለው ማለት ነው። አይ እኔ ስለምታሳዝነኝ ስለደረሰባት ነገሮች ሁለተኛ እንደዛ ሆና ማየት ስለማልፈልግ ነው ስለማዝንላት ነው ቢለውም አለው። ነገር ግን ናሆም ነክቶበታል። ፍቅር ይዞት እንደሆነ ነክቶበታል ማለት ነው። ፈተናውን እንዳለፈ እንግዲህ ክብሮን ለጽናት ነግሯታል። ጽናትን በጣም ደስ ብሏታል። ናሆምና ኪራ ሬስቶራንት ሆነው ኪራ ስለ ምሩ ይጠይቀዋል ናሆምን። ናሆም ምሩን ያፈቅራታል፣ በጣም ይወዳታል። ከዚህ በፊት ናሆም በጣም ብዙ ሴቶችን እንደሚወድ እናውቅ ነበረ። ነገር ግን አሁን ላይ ከሷ ውጪ ምንም አይነት ሴት ራሱ አስጠልቶኛል አለው ማለት ነው ኪራን። እንዲሁም ደግሞ ደውላልኝ ነበረ ጸበል ልገባ ነው ብላኝ ነበር፣ እኔን አሳብዳኝ እሷ ወደ ጸበል ትገባለች አለው ማለት ነው። እንግዲህ ፍቅር ይዞታል። ናሆምና ምሩ አብረው እንደሚሆኑ ተስፋ እናደርጋለን። ናሆም እንግዳው ኪብሮን ጽናትን ይዟታ ይሄዳል የሚል ፍራቻ አለበት። እናም ኪራን ጠንቀቅ በል የኪብሮን አላማረኝም ይዞብህ እንዳይሄድ ይለዋል ማለት ነው። ኪራም እኔ ምን አገባኝ አለው ማለት ነው። ነገር ግን ከልቡ አይደለም። ኪብሮን ጽናትን ከኪራ ጋራ ግንኙነት አላችሁ ወይ ብሎ ጠይቋታል። ጽናትም እረ ምንም አይነት ግንኙነት የለንም፣ ከአሰሪና ሰራተኛ ውጪ ምንም አይነት ግንኙነት የለንም ብለዋለች ማለት ነው። ነገር ግን ኪብሮን ይህንን ነገር ማመን አልፈለገም ወይንም ደግሞ አላመነም። አይ እውነታውን መጋፈጥ አትፍሪ አላት ማለት ነው። ጽናት ኪብሮን ያላት ነገር በጣም ቆርቁሯታል፣ ጥያቄ ፈጥሮባታል። ለምንድን ነው እውነታውን መጋፈጥ አትፍሪ ያለኝ እያለች ከራሷ ጋር ታወራለች። ኪብሮንና ናሆም ጽናትን ፊቷ ትክክል እንዳልሆነ እናም ከኪራ ጋራ እንደተቀያየሙ ገብቷቸዋል። ኪብሮን አንድ ነገር አሰበ። ከናሆም ጋር ተመካክሮ መኝታውን ቆላልፈው መተኛት። ኪራ መኝታ ቤቱን ቢደበድብ ቢቀጠቅጥ ቢጣራ ማንም የሚከፍት የለም። ምክንያቱም አውቀው ስለዘጉት። የሳሎኑ በርም ዝግ ነው። ጽናት ጋር ሄደ አማራጭ ስላሌለው በሩ እንደተቆለፈና ቁልፍ እንዳሌለው ነገራት። ጽናትም እና እዚህ ልተኛ ነው አለችው። አይ በቃ ውጪ ወጥቼ ልተኛ አላት። የሳሎንን በር ሲያዩ ተቆልፏል። ጽናት ሄዳ አየችው። የሳሎኑ በር የመውጫው በር ቁልፍ ነው። በቃ እዚሁ ተኛ አለችው እየደበራት። በእንቅልፍ ልባቸው ሳያስቡት ተቃቅፈው ተኝተዋል። በዚህ መሀል ናሆም ይመጣል። እንዴ ምንሼ ነው አላቸው። ጽናትም ምን ትሰራለህ እዚህ አለችው። ኪራም አንተስ ምን ትሰራለህ አለው። ተደነጋገጡ። ናሆምን ኪራ ለምንድነው በሩን የቆለፋችሁት ሲለው ያው እንቅልፍ ይዞን ነው ብሎ ሸውዶታል። ጽናት ቁርስ ልስራ ብላ ወደ kitchen ሄዳለች። እንግዳው ኬብሮን ቁርሱን ሰርቶ ጠብቋታል። ጽናት በጣም በመገረምና በመደሰት ስሜት እንዴት ነው ትችላለህ እንዴ አለችው ማለት ነው። ጎበዝ ነህ አንተን ያገባች ሚስት ታድላ አለችው። ኪብሮንም ደስ አለው። እንዴት አላት። በቃ የተማርክ ነህ መልክም አለ አንተ ማግባት የማትፈልግ ሴት ያለች አይመስለኝም አለችው። ኪራ ኪብሮን ቁርስ ስለሰራ በጣም ተናዷል። ጽናትን አንቺን እኮ እዚህ የቀጠርኩሽ ለእኔ ምግብ እንድትሰሪልኝ እንጂ ማንም የሰራውን እንድታበኝ አይደለም አላት። ኪራ ቅናት ናላውን አዙሮታል። ጽናት ጠረጴዛውን እየወለወለች እያለ እንግዳ ኪብሮን ከኋላ መጥቶ ያስደነግጣታል። በዚህም አንገቷን ትንሽ ያማታል። እንዴት አንተ የግድ ለመሳቅ ብለህ እኔ መቀጨት አለብኝ አለችው። በቃ ቆይ ብሎ አንገቷን እያሻት እያለ ኪራ ይመጣል። ኪራ ምን እየሰራችሁ ነው? ምን እየሰራችሁ ነው አለው። በጣም ተናዷል። ምን እንደሚል ራሱ አቅም ቅናት፣ አቤት ቅናት ሰጠው። ኪብሮን አይ አንተን አይደለም አለው። ጽና ኪብሮም በእናቱ እጅ ስላደገ ሴት ልጅን ሲያመናጭቁ ሲቆጣት አይወድም። ዛሬ ጽናትን እንደዚህ ሲናገራት በጣም ተናዶበታል። በኪራ እንዴት እንደዚህ ትናገራታለ? ሴት ልጅ እኮ ናት አለ። Psychiatrist ነኝ ትል የለ አይኔን አይተህ ተረዳዋ አለው በንዴት ስሜት። ጽናትም ሰራተኛ ፈልግ፣ እንደዚህ እየተበደልኩኝ መኖር አልፈልግም ብላ ወጣች። ኪራም ከዚህ ቤት ካስወጣሁሽ እኔ ኪሩቤል አይደለሁም ብሎ ዛተ። እናም ኪራ አንድ ዘዴ ዘይዷል። ጽናት እንድትሄድ በፍጹም አይፈልግም። ለአባቷ የላከው ገንዘብ እንደነበርና እዳሽ ሳትከፊ የትም አትሄጂም፣ 2 ወር የትም አትሄጂም አላት። ጽናትም በጣም ተናዳ ጨካኝ ነሽ አለችው። ኪራ ለራሱ ራሱ ምን እያደረገ ምን እየሆነ እያለ አይገባውም። ምን ሆኜ ነው? ቆይ ለምንድን ነው ከሌላ ሰው ጋር ሳያት ራሴ መቆጣጠር የማልችለው? ለምንድን ነው? እሷስ ለምንድን ነው የማይገባት? እያለ ከራሱ ጋር ያወራል። እንግዳው ክብሮን ኪራ እሱና ጽናትን አንድ ላይ ሳያቸው እንደሚቀና ገብቶታል። እኔና ጽናትን አንድ ላይ ስታይን ቅናት ቢጤ ይዞሃል በል። እንግዲያውስ ልንገርህ፣ እኔና ጽናት መሀል ምንም አይነት ግንኙነት የለም አለው። እንዲኖርህም ብትፈልግ አይኖርህም አለው ኪራ። በዚህ ንግግር ኪብሮን በጣም ተበሳጭቶ ህልክ ውስጥ የገባ ይመስላል። ኪብሮንም እንደውም ሆቴል ሊሄድ ነበር ትቼዋለሁ። ጽናትን በዚህ ሁኔታ ትቻት መሄድ አልፈልግም፣ እንከባከባታለሁ፣ አሳይሃለሁ ብሎ ትከሻው መታ መታ አድርጎት ሄደ። ኪብሮንም ጽናትን ምን ሆነሻል? እስኪ ንገሪ፣ ምን ሆነሽ ነው አላት። እውነቱን ልንገርክ እኔና አንተ አንድ ላይ ሳይን ኪራ አይፈልግም። እኔ ከሱ ጋር እንደሆን ብቻ ነው የሚፈልገው። ለምን እንደሆነ አላውቅም አለችው። ኪብሮንም አይ እንደዛ ከሆነ እንደዛ የሚፈልግ ከሆነ ያው ፍቅር ይዞታል ማለት ነው። ናሆምና ኪራ ካፌ ቁጭ ብለው እያወሩ ነው። ናሆም ኪራ እንደተበሳጨ ገብቶታል። ምን ሆነክ ነው አለው። ኪብሮን ከጽናት ስር የማይጠፋውን ነገር አልወደድኩትም አለው። ናሆምም እሱ አንተና ጽናትን ለማስማማት እየሞከረ ነው። ያኔ ራሱ አንተና ጽናት አንድ ላይ እንድታድሩ ሀሳቡን ያመጣው እሱ ነው አለው። በሚቀጥለው ክፍልስ ኪራ ኪብሮንን ይቅርታ ይጠይቀው ይሆን ወይንስ እንደቀና ይቀጥል ይሆን? ሀሳብ አስተያየታችሁን በ comment ስር አስቀምጡልኝ። ስለተከታተላችሁኝ አመሰግናለሁ። Like፣ share እንዳይረሳ። ክበሩልኝ። በሚቀጥለው ክፍል እስከምንገናኝ ቸር ቆዩልኝ። Bye bye።